እግዚአብሔር የተመሰገነ ይሁን። በጌታ በኢየሱስ ስም ሰላም እላችኋለሁ ወዳጆች ሆይ፣ የእግዚአብሔርን ቃል ከትንቢተ ኢሳይያስ ላይ አነብላችኋለሁ። ፈቃደኛ ለሆናችሁ ወዳጆቼ የእግዚአብሔር ቃል ስለ አንድ family ወይም ስለ አንድ ትውልድ የሚናገረው ነገር እናያለን። እና ይህ ትውልድ ምን እያለ ነበረ? በእግዚአብሔር ላይ እያጉረመረመ እንደነበረ ይታያል። መንገዴ ከእግዚአብሔር አልፋለች፣ ፍርዴ ከአምላኬ ተሰውራለች የሚል፣ እግዚአብሔር ፍርዴን አላየልኝም፣ እግዚአብሔር መንገዴን እያየልኝ አይደለም የሚል ጥያቄ የነበራቸው ሕዝቦች እንደነበሩ እናያለን። ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴ ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? ይለዋል። እና ታውቃላችሁ እግዚአብሔር የማይፈርድ መስሏቸው ነበር። እግዚአብሔር የማያይ መስሏቸው ነበር። እግዚአብሔር መንገዴ አያይም፣ የኔ መንገድና የእግዚአብሔር መንገድ ተለያይቷል ብለው ያስቡ ነበረ እነዚህ ሰዎች። እና እግዚአብሔር እያየኝ አይደለም፣ እግዚአብሔር እየፈረደልኝ አይደለም የሚል ጥያቄ ነበራቸው። እና ምንድን ነው የሚላቸው? ለምን እንደዚህ ትላላችሁ የሚል በአብይ ቁጥር እየተነገረ ያለው ያኔ ለእስራኤል፣ አሁን ደግሞ እግዚአብሔር ለቤተ ክርስቲያን ያለው ድምፅ ይኸው ነው። እና ይልቅስ ማድረግ የሚገባቸውን ነገር ያሳስባቸዋል። የመጀመሪያው እግዚአብሔር እየተናገረ ያለው ማንነቱን ነው የነገራቸው። እግዚአብሔር እያየን አይደለም፣ እግዚአብሔር የእኛ መንገድ አያውቀውም ለሚሉት ለእነዚህ ሰዎች የእግዚአብሔር መልስ ምን ነበረ? አላወቅህምን? አልሰማህምን? እግዚአብሔር የዘላለም አምላክ ነው ነበረ ያላቸው። እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። እግዚአብሔር ያስተዋውቃቸው ማንነቱን ነበር። አልሰማችሁም? አላወቃችሁም? እግዚአብሔር ማን እንደሆነ፣ የዘላለም አምላክ እንደሆነ፣ የምድር ዳርቻ ፈጣሪ እንደሆነ እግዚአብሔር ማንነቱን ነው ማስተዋወቅ የጀመረው ማለት ነው። ወዳጆች ሆይ ታውቃላችሁ፣ ሰዎች የእግዚአብሔር ማንነት ስናውቅ በማንነቱ ላይ ስናርፍ ከማጉረምረም እንወጣለን። እግዚአብሔር አላየም፣ እግዚአብሔር አላወቀም ከምንለው ጥያቄ እንወጣለን። ምን ከሆንን? ማንነቱን ከተገነዘብን ማለት ነው። እና ለእነዚህ ሰዎች ምንድን ነው እያላቸው ያለው? እግዚአብሔር የዘላለም አምላክ ነው፣ የምድር ዳርቻ ፈጣሪ ነው፣ አይደክምም፣ አይታክትም፣ ማስተዋሉ ደግሞ አይመረመርም። እግዚአብሔር የተመሰገነ ይሁን። የማይደክም አምላክ ነው ያለን፣ የማይታክት አምላክ ነው ያለን። እኛ ልንታክት እንችል ይሆናል፣ እኛ ልንደክም እንችል ይሆናል። እሱ ግን አይደክምም፣ እሱ ግን አይታክትም። የማይደክም የማይታክት ኃያል አምላክ፣ ገናና አምላክ፣ ቅዱስ አምላክ። ስለዚህ እነዚህ ሰዎች ምን እያሉ ነበረ? እግዚአብሔር እያየን አይደለም፣ እግዚአብሔር እየሰማን አይደለም፣ እግዚአብሔር እየተመለከተን አይደለም የሚል ጥያቄ ነበራቸው። ነገር ግን የእግዚአብሔር ምላሽ ምንድን ነው? ማንነቱን ነው የነገራቸው። ማን እንደሆነ ነው የነገራቸው። ዛሬም የእግዚአብሔር ንግግር የሆኑ ማንነቱን ነው የሚነግረን። ሃሌሉያ! እግዚአብሔር የተመሰገነ። ማንነቱን ነው የሚናገረው። እግዚአብሔር ማን እንደሆነ እንድናውቀው ይፈልጋል። እግዚአብሔር ማንነቱን እንዲታወቅ ይፈልጋል። እግዚአብሔር ማንነቱን የሚያውቅ ትውልድ ይፈልጋል። እግዚአብሔር ማወቅ የሚፈልገው ነገር ቢኖር ማንነቱን ነው። ማን እንደሆነ የእናንተ አምላክ፣ ማን እንደሆነ የኔ አምላክ እንድናውቅ እግዚአብሔር ይፈልጋል። ስለዚህ ምንድን ነው የሚላቸው? አይደክምም፣ አይታክትም። እግዚአብሔር ለደከሙት ኃይል የሚሰጥ፣ ብርታት ለሌላቸው ጉልበት የሚጨምር አምላክ ነው። እና ምንድን ነው የሚላቸው? ይልቅስ እነዚህ ሰዎች እግዚአብሔርን በመተማመን እንዲጠባበቁ ይጠይቃቸዋል። ተማምናችሁ ጠብቁት እና እግዚአብሔር መንገድ እያየ አይደለም፣ እግዚአብሔር እያስተዋለ አይደለም፣ እግዚአብሔር የኔን ነገር ግድ እያለው አይደለም እያሉ እያጉረመረሙ ለነበሩ ሰዎች እግዚአብሔር የምድር ዳርቻ ፈጣሪ ነው፣ እግዚአብሔር አይደክምም፣ እግዚአብሔር አይታክትም፣ ይልቅስ ለደከሙት ኃይል የሚሰጥ አምላክ ነው ይላል። ወገኖች ሆይ ዛሬም እግዚአብሔርን በመተማመን ለሚጠባበቁ ሰዎች የእግዚአብሔር መልስ እግዚአብሔርን ተማምነው፣ እግዚአብሔርን አምነው፣ እግዚአብሔርን እየታዘዙ የሚጠብቁ ሰዎች መለኪያቸው ንስር ሆኗል። እንደ ንስር በክንፍ ይወጣሉ። ታውቃላችሁ፣ እንደ ንስር። ንስር አሉ ከሚባሉት ከአዕዋፋት በላይ መጥቆ እንደሚበር፣ ከፍ ብሎ የመብረር ብቃት እንዳለው፣ እንደዚሁም ደግሞ ከሩቅ የማየት ብቃት እንዳለው፣ ብዙ ተቋማት የራዕይ ምልክት እንደሚያደርጉት ይነገርለታል። ስለዚህ እግዚአብሔርን የሚተማመኑ ሰዎች እና የሚያጉረመርሙ ሰዎችን እና የሚያጉረመርሙ ሰዎችን እና የሚያጉረመርሙ ሰዎችን እንደማለት ነው። ምክንያቱም እዚህ ላይ ስትመለከቱ ምን የሚል ቃል እናያለን? እኔ ዘላለም አምላክ ነኝ ብሎ እግዚአብሔር ራሱ ይናገራል። የምድር ዳርቻ ፈጣሪ ነኝ፣ እኔ ሁሉን አውቃለሁ እያለ እግዚአብሔር ይናገራል። ሁሉን አዋቂ አምላክ ነው ያለን እግዚአብሔር የተመሰገነ። ሁሉን የሚያውቅ አምላክ ነው ያለን እግዚአብሔር። ሁሉን አዋቂ መሆኑን ነው ያስተዋወቃቸው። አልሰማችሁምን? አላወቃችሁምን? በነጠላ ቁጥር ነው የሚጠይቃቸው። የምድር ዳርቻ ፈጣሪ ነው ብሎ ይናገራል። እግዚአብሔር ሁሉን ፈጣሪ ነው። እግዚአብሔር ሁሉን ቻይ ነው። ማጉረምረም ማለት የእግዚአብሔርን ሁሉን ቻይነት የሚያሳንስ ነው። ማጉረምረም ማለት የእግዚአብሔርን ፈጣሪነት የሚያስክድ ነው። መተማመን ማለት ደግሞ እንደ ንስር restore የመሆን opportunity ወደ እናንተና ወደ እኔ የሚጠራ ነው። እንግዲህ የእግዚአብሔር ታውቃላችሁ፣ እግዚአብሔር የምንተማመን ከሆነ እያልን ያለ ነው ምንድን ነው? እግዚአብሔር ያድሰኛል፣ እግዚአብሔር እንደገና እድል ይሰጠኛል፣ እንደገና በህይወቴ የምቀደስበት፣ እንደገና በህይወቴ ስኬትን፣ እንደገና በህይወቴ ክንዋኔን፣ እንደገና በህይወቴ አዲስ ዘመንን፣ አዲስ ነገርን፣ አዲስ ምዕራፍን እግዚአብሔር ያዘጋጃል እያልን ነው ማለት ነው። እግዚአብሔርን የምንተማመን ከሆነ በምድርም በሚያስፈልጉን ስኬቶች በሚመጣውም ዘመን በሰማይ የዘላለም ሕይወት እንደሚኖረን እየመሰከርን ነው ማለት ነው። እንግዲህ እግዚአብሔርን የሚተማመኑ ሰዎች መለኪያቸው ንስር ሲሆን፣ እግዚአብሔርን የማይተማመኑ ሰዎች ደግሞ መለኪያቸው ክህደት ነው ማለት ነው። አልሰማችሁም? አላወቃችሁም? እግዚአብሔር እኮ ዘላለማዊ አምላክ ነው፣ እግዚአብሔር እኮ ፈጣሪ ነው እያለ የሚናገረው እግዚአብሔር ራሱን ማስተዋወቅ የጀመረው ፈጣሪነቱን ክደው ስለነበረ፣ ዘላለማዊነቱን ክደው ስለነበረ። ለምን ቢባል ከገጠማቸው ወቅታዊ challenge የተነሳ። አሁን የገጠሙን ነገሮች በሙሉ ማብቂያ አላቸው። ማብቂያ የሌለውን አምላክ እንመነው። የገጠሙን ነገሮች በሙሉ ለሁሉም limitation ተዘጋጅቷል፣ ገደብ ተዘጋጅቷል። Limitation የሌለው አምላክ አንድ ብቻ ነው፣ እሱም እግዚአብሔር ነው። ገደብ የሌለው ሁሉን አልፎ ሊረዳ የሚችል እርሱን የሚያምኑትን ሰዎች መለኪያቸውን የምን ያክል ሆኗል? የንስር ያክል። ንስር እንደሚባለው ከሆነ ማዕበል ሲመጣ እንደ opportunity እንደሚቆጥረው ይነገርለታል። ያጠኑ ሰዎች ሲናገሩ ማዕበሉን እንደ መብረሪያ በተሻለ ከፍ ብሎ ለመብረር እንደ እድል ይጠቀምበታል። እንግዲህ እግዚአብሔርን የሚተማመኑ ሰዎች challenge ኦችን ወደ እድል ይቀይራሉ። እግዚአብሔርን የሚተማመን ለኢየሱስ ክርስቶስ ይሁን። እንግዲህ ወዳጆች ሆይ እግዚአብሔር መተማመን ማለት መለኪያው እግዚአብሔርን የሚታመኑ ሰዎች መለኪያ ንስር ነው እያልኳቸው። ንስር የገጠመውን challenge በሙሉ ለመልካም ነገር የሚጠቀም አእዋፍ ነው። ታውቃላችሁ፣ ከፍ ባለ ቁጥር ጠላቶቹ ወደታች ይወድቃሉ፣ የሚቋቋሙት ሁሉ ወደታች ይወድቃሉ እና የሚገጥመውን ወጀብ፣ አውሎ ነፋስ በሙሉ ለተሻለ እድል ይጠቀምበታል። እግዚአብሔርን ትተማመናላችሁ። እንግዲያውስ የገጠማችሁ ነገር ሁሉ ወደ በጎነት ይቀየራል። በገጠማችሁ ሁኔታ በ challenge ኦቻችሁ ሁሉ የምታጉረመርሙ ናችሁ። እንግዲያውስ ነገሩ እየባሰ ይሄዳል። ምክንያቱም እንደው ታውቃላችሁ challenge ኦቻችን የሚያመላክቱ የእግዚአብሔርን ሁሉን ቻይነት ማስካድ ነው ዓላማቸው። የሚገጥሙን ነገሮች በሙሉ እግዚአብሔር ሁሉን ቻይ እንዳልሆነ እየተናገሩ ነው ማለት ነው። ለዚህ ነው እግዚአብሔር ምን አለ? እኔ ሁሉን ቻይ ነኝ፣ እኔ ፈጣሪ ነኝ፣ የምድር ዳርቻ ፈጣሪ ነኝ እና እያለ ለእስራኤሎች መንገር የፈለገው ይሄ ሁኔታቸው ይህን የማስካድ ሁኔታ አምጥቶ ስለነበረ ነው። ስለዚህ እግዚአብሔርን በመተማመን የሚጠባበቁ ሰዎች እንደ ንስር በክንፍ ይወጣሉ። እነማ? ሁሉም አይደለም። እግዚአብሔርን በመተማመን የሚጠባበቁ ሰዎች ናቸው። መለኪያቸው ንስር ሆኗል። ባለ ራዕይ ይሆናሉ። እያልክ ያለው ምንድን ነው? Challenge ኦቻቸውን በሙሉ ወደ በጎ ነገር መቀየር ይችላሉ። ስለዚህ እናንተ የምትሰሙኝ ወዳጆቼ ይህንን share አደርጋችኋለሁ። እግዚአብሔርን እጅግ አመሰግናለሁ። ክብር ለኢየሱስ ክርስቶስ ይሁን። እግዚአብሔርን በመተማመን የሚጠባበቁ እንደ ንስር በክንፍ ይወጣሉ።
እግዚአብሔርን መታመን ማለት ታውቃላችሁ ከ challenge ኦቼ በላይ እኖራለሁ ማለት ነው። እግዚአብሔር የሚተማመኑ ሰዎች ከገጠመኞቻቸው በላይ ነው የሚኖሩ። ንስር አውሎ ንፋስ ሲመጣ ከአውሎ ንፋሱ በላይ ከፍ ብሎ መብረር እንደሚችል ሁሉ እግዚአብሔርን የሚተማመኑ ሰዎች ከየትኛውም አይነት ሁኔታ በላይ ከፍ የማለት opportunity፣ ሌላ እድል አላቸው፣ ሌላ access አላቸው፣ ሌላ የእግዚአብሔር አብርሆት አላቸው። ለዛ ነው ታውቃላችሁ ዳንኤል ከአንበሶች ጉድጓድ ላይ ሲጣል አንበሶቹን እግዚአብሔር አልገደላቸውም። በአንበሶቹ መካከል ግን ጠባቂነቱን ነው ያሳየው። አያችሁት? እንደ ንስር ሲባል እግዚአብሔር geographical ለውጥ አይደለም ያደረገው፣ እዛው እያለ ግን ጣልቃ ገባ። ታውቃላችሁ ባሉ እግዚአብሔርን የሚተማመኑ ሰዎች በተጣሉበት ሁኔታ እንኳ ህልውናው አለ። ከህልውናው የተነሳ ጠላት እንደፈለገ ማድረግ አይችልም። እና እግዚአብሔርን እጅግ ማመስገን አለ። እንግዲህ የእግዚአብሔርን ህልውና የሚክዱ ሰዎችን አስመልክቶ ደግሞ እዚህ ላይ ምን ይላል? መንገዴ ከእግዚአብሔር አልፋለች፣ ፍርዴ ከአምላክ ያልፋለች የሚሉ ሰዎች ደግሞ የእግዚአብሔርን ፈጣሪነት እየካዱ ወይም deny እያደረጉ ነው። ለእነዚህ ሰዎች የነገራቸው ምንድን ነው? እግዚአብሔርን ወደ ማወቅ እንዲመጡ ነው እግዚአብሔር የጋበዛቸው። ምን አላቸው? አልሰማችሁም፣ አላወቃችሁም እንደማለት ነው። አብዢ አድርጎ የሚናገረው generation ን ነው፣ ትውልድ ነው። እግዚአብሔር እኮ ፈጣሪ ነው፣ የምድር ዳርቻ ፈጣሪ ነው። እግዚአብሔር እኮ የዘላለም አምላክ ነው እያለ የሚናገረው ትናንትም ነበረ፣ ዛሬም አለ፣ ነገም ይኖራል እያለ እግዚአብሔር እየተናገረው። እንግዲህ በጭንቅ ውስጥ ላሉ፣ በመከራ ውስጥ ላሉ ሰዎች የእግዚአብሔርን የሚያደርገው ራሱን ነው የሚያስተዋውቀው። እኔ ሁሉን ቻይ ነኝ ብሎ ነው የሚያስተዋውቀው። ለምን መሰላችሁ? ሁሉን ቻይነቱ ላይ ልባችን ካረፈ ጠላቶቻችን ይሸነፋሉ። እግዚአብሔር ጠላቶቻችንን ማሸነፍ አይደለም የሚፈልገው፣ የእሱን ሁሉን ቻይነት እንድናውቅ ነው መጀመሪያ የሚፈልገው። ሁሉን ቻይነቱን ካወቅን በኋላ ጠላቶቻችንን ይመታቸዋል። ምንም ችግር የለም እነሱን ለማጥፋት እግዚአብሔር የ destruction በጠላቶቻችን ላይ ጥፋት የማምጣት አቅም እጥረት ችግር የለበትም። ፈቃዱን እንድናውቅ ግን ይፈልጋል። ስለዚህ ሁሉን ቻዩን አምላክ በማወቅ እግዚአብሔር ይባርከን፣ እግዚአብሔር ይቀድሰን። ወዳጆች ሁሉን ቻይ ነው አምላካችን፣ ሁሉን ያውቃል አምላካችን፣ በሁሉ ላይ ባለስልጣን ነው አምላካችን እግዚአብሔር። እግዚአብሔርን በማወቅ እግዚአብሔር ይባርካችሁ። ወዳጆች ሆይ ይህንን በልብ ያለውን የጌታን ቃል አካፍላችኋለሁ። እንግዲህ እግዚአብሔርን የሚተማመኑ ሰዎች መለኪያቸው ምንድን ነው? በአስተሳሰብ፣ በአኗኗር፣ በአዋዋል፣ በእርምጃቸው ሁሉ ንስር ነው መለኪያቸው። እንደ ንስር በክንፍ ይወጣሉ። ንስር geographically በጣም በተለየ አካባቢ ተመልከቱ፣ ላይ ሆኖ እታች ማየት ይችላል። እዚህ ሆኖ እስከ ኬንያ እንደሚያይ ይነገርለታል። አንዳንድ ጽሁፎች እንደዛ ይናገራሉ። ሩቅ የማየት፣ አጥርቶ የማየት፣ ዛሬ ሆነ ነገን የማየት፣ ከችግርህ ጀርባ የማየት፣ ከችግርሽ ጀርባ የማየት አቅም የሚሰጥህ፣ የሚሰጥሽ፣ የሚሰጠኝ እግዚአብሔርን በመተማመን ስንመላለስ ነው። እግዚአብሔርን እንደሚተማመኑ ሰዎች እግዚአብሔር መልካም እድል አለው። እግዚአብሔርን በመተማመን ለሚጠባበቁ ሰዎች እግዚአብሔር ይሮጣሉ ይሏል። እንደ ሯጭ achievable ናቸው። ስኬት የነሱ ነው። እንደ በራሪ አእዋፍ ባለ ራዕይ ናቸው ብሎ ይነግራል። እግዚአብሔርን የሚተማመኑ ሰዎች እንደ ሯጭ ግባቸውን ይመታሉ፣ እንደ በራሪው እንደ ኃያሉ እንደ ንስር ደግሞ ባለ ራዕይ ናቸው ብሎ ይናገራል። እነማን? እግዚአብሔርን በመተማመን የሚጠባበቁ እነዚህ ሰዎች እንደ ንስር ሩቅ ማየት ይችላሉ። ከ challenge ኦቻቸው ጀርባ ያለውን success ማየት ይችላሉ። አሁን ካሉበት ሁኔታ limitation ጀርባ ያለውን ነገር ማየት ይችላሉ። እንደ ንስር ሩቅ የመብረር፣ ሩቅ የማየት፣ የመታደስ opportunity አላቸው እግዚአብሔርን የሚታመኑ ሰዎች። እንግዲህ ወዳጆቼ ይሮጣሉ ሲል ደግሞ እንደ ሯጭ ደግሞ successful ናቸው። ዓላማቸው ወደ ግብ ያደርሳሉ። እነማን? እግዚአብሔርን በመተማመን የሚጠባበቁ ሰዎች። እንግዲህ እግዚአብሔርን አለመተማመን ደግሞ ከሃዲነት ነው እያልኩ ነው። እግዚአብሔርን አለመታመን ከሃዲነት ነው። ሁሉን ቻይነቱን መካድ ነው። ሁሉን አዋቂነቱን መካድ ነው። የእሱን ሕልውና መካድ ነው። በሌላ ቋንቋ ማጉረምረም ማለት የእግዚአብሔርን ሕልውና መካድ ማለት ነው። ስለዚህ ከማጉረምረም ወጥተን እግዚአብሔርን በመተማመን የሚጠባበቁ መለኪያቸው ንስር ነው ተብሏል። ንስር ነው ሲባል እኛ ክንፍ የሆነ ክንፍ አይደለም ወዳጆቼ። ንስር ሩቅ የመብረር፣ challenge ኦቹን በሙሉ ለ opportunity የመቀየር ብቃት ያለው አእዋፍ ነው። ስለዚህ እግዚአብሔርን የሚተማመኑ ሰዎች በ challenge ኦች ውስጥ ሆነው በእንባ አይሞሉ። ከቻሌንጁ ጀርባ ያለውን ሌላ እድል ያያሉ። መንገዶቻቸውን በሙሉ እግዚአብሔር እንደሚቀይርላቸው ማየት ይችላሉ። የማየት ብቃትን ነው የሚናገረው። እንደ ንስር ሲል እይታችሁ ይቀየራል ማለት ነው። ወዳጆቼ፣ አሁን ከምታዩት ነገር ጀርባ ማየት የምትችሉበት ሌላ እድል፣ ሌላ ኃይል በኢየሱስ ስም በእናንተ ላይ እንዲሆን ጸሎቴ ነው። ወዳጆች ይኸውላችሁ፣ እውነተኛ አማኝ የእግዚአብሔር ሕልውና ላይ ማረፍ ማለት ነው። በእግዚአብሔር ሕልውና ምንም አናግዘውም። እግዚአብሔር እሱ እኛን ያግዘናል። እሱ ላይ መደገፍ ያስፈልጋል። እና ንስር አይታችሁ ከሆነ ማንነቱ ነው። በቃ ያንን ማንነቱን በሚጠቀምበት ጊዜ achieve ማድረግ ይችላል። ሩቅ በዛ አደገኛ በተባለው ማዕበል ውስጥ ክንፎቹን ዘርግቶ ከፍ ማለት ይችላል። ከማዕበሉ በላይ ይሆናል። እግዚአብሔርን የሚተማመኑ ሰዎች ከማዕበሉ በላይ ናቸው። ከ challenge ኦቻቸው በላይ ናቸው። ከመከራዎቻቸው በላይ ናቸው። ወዳጆቼ፣ ከፍ ማለት ይችላሉ እያልኳችሁ ነው። ስለዚህ እግዚአብሔርን በመተማመን እንድንመላለስ ምክሬ ነው። እንደ ንስር